ደብረ ታቦርን በደብረ ታቦር። የደብረ ታቦር በዓል ነሐሴ 13 ቀን ዋናውን ስያሜ ከያዘችው ከተማችን ጀምሮ በኢትዮጵያና በሌሎች የኦርቶዶክስ እምነት ተከታዮች አገሮች ዘንድ በደማቅ ሁኔታ ይከበራል። ነሐሴ ወር በየዓመቱ መጨረሻ እንዲሁም በሀገራችን ኢትዮጵያ ባህላዊና ሃይማኖታዊ አንድምታን አጣምረው ከሚከበሩ በዓላት መካከል የሚጠቀሰው የደብረ ታቦር ወይም የቡሄ በዓል እንዲሁም የአሸንድዬ በዓላት የሚከበሩበት ወር ነው። የደብረ ታቦር ወይም የቡሄ በዓል በጥንታዊቷና ታሪካዊቷ ደብረ ታቦር ከተማ በርዕሰ አድባራት ደብረ ታቦር ኢየሱስ ቤተ ክርስቲያን ሃይማኖታዊ ስርዓቱን በሚያዘው አግባብ በደማቅ ሁኔታ በየዓመቱ እየተከበረ ይገኛል።
ሰባይኩ በደብረ ታቦር በደብረ ታቦር ሰባይኩ በደብር ሰባይኩ።
የደብረ ታቦር በዓል በሀገራችን ክረምቱ ተወግዶ የብርሃን ወገግታ የሚታይበት፣ ችቦ የሚበራበት በመሆኑ እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱንና ክብረ መንግስቱን ለሐዋርያቶች የገለጠበትና ድምፀ መለኮቱ የተሰማበት ጊዜ ስለሆነ የብርሃን ወይም የቡሄ በዓል ይባላል።
ደብረ ታቦር ናና በአምደ ደመና፣ ደብረ ታቦር ናና በአምደ ደመና፣ አመት ድገምና ሕሙማን ይዳኑ፣ ድገምና አመት ድገምና ፍጹም ይፈወሱ፣ ድገምና አመት ድገምና ሕፃናት ይዳኑ፣ ድገምና አመት ድገምና።
ቡሄ ማለት መላጣ፣ ገላጣ ማለት መሆኑንም የሃይማኖት አባቶች ይናገራሉ።
ትንቢት ያለመነሻ አይነሳምና ለዚያ ያኛውን አነሳ ነው እንጂ ዛሬ የምናከብረው በዓል ግን ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለሶስተኛ ጊዜ ምስጢረ ትስልስቱን እና ተዋህዶ።
የደብረ ታቦር ወይም የቡሄ በዓል በክርስትና እምነት ተከታዮች ዘንድ በየዓመቱ ነሐሴ 13 የሚከበር በዓል ሲሆን በደብረ ታቦር ከተማም በባለፉት ዓመታት በዓሉ በደማቅ ሁኔታ ሲከበር የቆየ ሲሆን የዚህ ዓመት የደብረ ታቦር ወይም የቡሄ በዓልም በከተማዋ በሚገኘው በርዕሰ አድባራት ደብረ ታቦር ኢየሱስ ቤተ ክርስቲያን ሃይማኖታዊ ስርዓቱ በሚያዘው አግባብ በደማቅ ሁኔታ ይከበራል። የቡሄ ባህላዊ ገጽታዎችን ስንመለከት መነሻው ሃይማኖታዊ ይሁን እንጂ ባህላዊ አንድምታም አለው። በዓሉን ታዳጊ ወጣቶች በቡሄ ወይም ሆያ ሆዬ በማለት የሚያከብሩት ነው። በከተማም ሆነ በገጠር በዓሉን የሚያከብሩ የህብረተሰብ ክፍሎች ለበዓሉ አከባበር ዘለግ ያለ ቅድመ ዝግጅት ያደርጋሉ። ሕፃናቱና ታዳጊዎች ይህን በዓል ከመከበሩ በፊት ችቦዎችን በማዘጋጀትና ከዛፍ ልጥ ተገምዶ የሚዘጋጀው እንጀራ በየገደሉና በየቀያቸው ሲያጮሁና ሲያኖጉ ይሰነብታሉ። የበዓሉን መዳረስም ያበስራሉ። የበዓሉ ዕለትም በቡድን በቡድን በመሆን ሆያ ሆዬ ብለው ከወላጆች የሚበረከትላቸውን ልዩ ልዩ ስጦታዎች በመቀበል ጅራፍ እያጮሁ ደስታቸውን ይገልጻሉ። ወላጅ እናቶችም ለዚህ በዓል የሚሆን ሙልሙል ዳቦ ያዘጋጃሉ።
ተቀኝለት በእልልታ ላዳኙ ጌታ፣ በደብረ ታቦር የተገለጠው ለእኔም ላንቺም ነው ብርሃን የሰጠው። ዘምር በለው ተነሳ በገና አንሳ።
የበዓሉ ዋዜማ የሚጀመረው ሆያ ሆዬ ጭፈራን ቀዳሚ ሽልማትም ይሆናል። ታዳጊ ወጣቶችም ሃሌሉያ አንተ ሰው ሆይ ቡሄ መድረሱን ሰምተሃል ወይ የሚሉና ሌሎች ግጥሞችን እየገጠሙ እየዞሩ ይጨፍራሉ።
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ሃሌሉያ አንተ ሰው ሆይ፣
ቡሄ መድረሱን ሰምተሃል ወይ?
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣
ከሰው ያደርሰን ይሁን እግዚአብሔር።
ሃሌሉያ አንተ ሰው ሆይ።
ባየሻ የኩርማን ዳቦ ላይ ውሻ ደጓ ጫማዋን አውልቀዋለች፣ ለተጠማ ነፍስ አጠጥታለች። የእሷ ውዳሴ ሆኖኛል ወይ ዳግም ስዘምር እኖራለሁኝ። በደብረ ታቦር የተገለጸው ለእኔም ላንቺም ነው ብርሃን የሰጠው። ዘምር በለው ተነሳ በገናን አንሳ፣
ዘምር በለው ተነሳ በገናን አንሳ፣
ዘምር በለው ተነሳ።
የታዳጊዎቹን ጭፈራም በአባቶች እንኳን አደረሳችሁ ልጆች፣ ተባረኩ፣ ደጉ ተመንደጉ፣ ከዓመት ዓመት ያደርሳችሁ በሉ ይችን ያዙ እንዳትጣሉ፣ እኩል ተካፈሉ፣ ደህና ዋሉ ይሏቸዋል።
ተባረኩ፣ ብሩክ ሁኑ፣ ውለዱ፣ እበዱ። የዛሬ ዓመት በሰላም በፍቅር ለዚህ ቀን ያብቃል። መርጌታ ነሽ፣ ጎበዝ እኮ ነህ አንተ። ቡሄ ማለት ምን ማለት ነው?
ማለት ከጨለማ ወደ ብርሃን፣ መላጣ ገላጣ ማለት ነው።
እሰይ እሰይ፣ ጎበዝ ጎበዝ፣ አጨብጭቡለት። አንዴ ጎበዝ ነህ። እቴ ናት። ነይ ነይ ነይ፣ ልጆቹ መጥተዋል። አንቺ ነይ እንጂ መጥተዋል እኮ ልጆች።
እሺ እሺ።
ነው ይችን የሚረከባ እናንተን እንትናችሁ ሙልሙል ዳቧቸውን የሚረከብ ማን ነው?
እስኪ
ኧረ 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 ተመለስ። ይችን ጠቆረች አንተ በል እንደ ወግ አድርጋት እንጂ ሌላ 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 ቲናሽ የገስገስ የልጅ ነህ አንተ። ተባረክ ዛባጫ ተባረክ አድገህ ይላል አንተ።
ለአያያዝ እንዲመቻቸው ብዬ ባገልግሉ።
አዎ ያዝ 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 አባታ። ኧረ በሉ እንግዲህ እሰይ እሰይ። እንግዲህ እሷን ሰተናችኋል። ከርሞን ጊዜ በሰላም ያድርስ። እንደዚህ አዘጋጅተን እንሰጣችኋለን። ሰላም ሁኑ።
ሕፃናቱም ይቀጥሉና ከዓመት አውደ ዓመት ድገመነ ዓመት ድገመነ የባብዬን ቤት ድገመነ ዓመት ድገመነ እያሉ ያዜማሉ።
ድገመነ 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 ይግባ በረከት ድገመነ ከዓመት ድገመነ ከነማማ ቤት ድገመነ ከዓመት ድገመነ ወርቅ ይፍሰስበት ድገመነ ከዓመት ድገመነ ክበር በንስሐ ክበር በጸሎት ከነአባባ ቤት ይግባ በረከት።
ክበር በንስሐ ክበር በጸሎት ከነአባባ ቤት ይግባ በረከት።
ክበር በንስሐ ክበር በጸሎት ከነማማ ቤት ይግባ በረከት።
ክበር በንስሐ ክበር በጸሎት ከነማማ ቤት ይግባ በረከት።
ይበቃል። አሜን። ሄዱ፣ ሰላም ሁኑ።
ደግሞ ከእነ አቶ ጋሾ ቤት እንድስ ይበሉ።
ሄዱ ሄዱ።
ምንም እንኳን የሆያ ሆዬ ጨፋሪ ልጆች ሽልማት በሙልሙል ዳቦ ቢጀመርም በከተማም ሆነ በገጠር በዚሁ አያበቃም። በገጠር የሚኖሩ ኮበሌዎች አባወራና እማወራዋን ቃል በማስገባት እህል እንዲሰፈርላቸው ያደርጋሉ። በከተማም ቢሆን ጨፋሪዎቹ የሚፈልጉትን የሚያደርጉበት ገንዘብ ይቀበላሉ። ከዚህ ባለፈ ግን በዓሉ የሚሰጠው የባህል ስሜት፣ የጓደኝነት ስሜት፣ ውድድር፣ ደስታ፣ ነፃነት የሚያጠናክርና የሚያጎናጽፍ ነው። ማህበረሰባችንም ይህንን ታላቅ ባህላዊና ሃይማኖታዊ በዓል በአግባቡ በማክበርና ለበዓሉ ልዩ ትኩረት በመስጠት በረከት የምናገኝበትና ማህበራዊ ትስስራችን የሚጎለብትበት መንገድ መፍጠር ያስፈልጋል። ስለሆነም የእኛ ያልሆኑ ነገር ግን ዘመኑ ያመጣቸውን መጤ ባህሎችን በመተው የራሳችን ባህል በማስቀጠል ለተተኪው ትውልድ ለማስተላለፍ ሁሉም የየበኩሉን አስተዋጽኦ እንዲያበረክት ስንል መልእክታችን እናስተላልፋለን።
ሰባሕኩከ በደብር በደብረ ታቦር በደብረ ታቦር ሰባሕኩከ በደብር ሰባሕኩከ።
ደብረ ታቦር ናና በአምደ ደመና፣ ደብረ ታቦር ናና በአምደ ደመና፣ አመት ድገምና ሕሙማን ይዳኑ ድገምና አመት ድገምና ፍጹም ይፈወሱ ድገምና አመት ድገምና ሕፃናት ይዳኑ ድገምና አመት ድገምና።